እግዚአብሔር እቅድ አለው። እስቲ በእኛ እቅድ አለ በሉ። እኔ ልንገራችሁ፣ ይሄ ንብረት እግዚአብሔር እቅድ አለው። አሜን። ይሄን ማህበር የእግዚአብሔር ነው። እግዚአብሔር የሚከብርበት ማህበር ነው። ጎናችሁ ላለ ሰው ያዙትና አማኑኤል በሉት። እግዚአብሔር ከአንተ ጋር ነው። ፊቱን እያያችሁ፣ ፊቱን እያያችሁ ንገሩት።
አማኑኤል።
ስማ። ሃሌሉያ፣ ሃሌሉያ።
እናመሰግናለን። የበጎቹ እረኛ በዚህ አለ። ስምህ ይባረክ። ተባረክ ጌታ፣ ከፍ በል። አሁንም ምስጋና፣ አምልኮ፣ ውዳሴ ሁሉ ይጨመርልህ በኢየሱስ ስም። ክብር ይገባሃል። ንገስ። ሃሌሉያ፣ ሃሌሉያ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ ሆይ።
ኢየሱስ። ሃሌሉያ። እስቲ እግዚአብሔር በሉት። ከእኔ ጋር ከሆነ ማን ነው የሚቃወመኝ? ሃሌሉያ። እግዚአብሔር እሱ ነው የሚያጸድቅ። አሜን። በቃ በራሱ የሚመካ ሰው የለም። ልንገራችሁ እኔ ሊከሳችሁ የሚችል፣ ልንገራችሁ፣ ሊከሳችሁ የሚችል በራሱ መጽደቅ የሚችል ሰው ብቻ ነው ሊከሳችሁ የሚችል። ይሄ ደግሞ የለም። ሮሜ 3:23 ሁሉም ኃጢአትን ሰሩ፣ የእግዚአብሔርን ክብር ጎድሏቸዋል። ስለዚህ ሊከሰን የሚችል ማን ነው? ማን ነው? እግዚአብሔር ነው የሚያጸድቅ። የሚያጸድቅ አምላክ አጽድቄሃለሁ ካለ ጽድቅ ከሰጠ ከዚህ የሚበልጥ ነገር የለም። ደስ ይበለን። አሜን። የእግዚአብሔር ቤት የደስታ ቤት ነው። የእግዚአብሔር ቤት ኃይል የምንሞላበት ቤት ነው። የእግዚአብሔር ቤት የምንታነጽበት ቤት ነው። የእግዚአብሔር ቤት የምናድግበት ቤት ነው። ከቤታችን የመጣነው፣ ሮጠን የመጣነው እግዚአብሔር ልናሳልፍ፣ በቃ ሰልችቶን ምናምን እስቲ እንሂድ እዛ በቃ ምናምን ስታርባክስ ሄደን ምናምን እስቲ እንሂድ ምናምን እንደዛ አይደለም። እግዚአብሔር ቤት የምንመጣው እግዚአብሔር ቤት መጥተን እንድንታነጽ ነው። እግዚአብሔር ይመስገን። ዛሬ ልቤ ላይ የተቀመጠውን አንድ ሀሳብ ባለፈው 2 ሳምንት ፓስተር እንደዚህ ብሎ አስተምሮን ነበር። እምነት አይደል? ብዙ ነገር ይዘናል አይደል? እኔ ባለፈው በቃ ተሞልቼ ነው የሄድኩት። እግዚአብሔር ይመስገን። እምነት የሚለውን ነገር 2 ሳምንት ጥሩ አድርጎ ከፋፍሎ አስተምሮናል ማለት ነው። እግዚአብሔር ይባርከው። ዛሬ ደግሞ እኔ አያይዤ እገነባለሁ። አያይዤ እገነባለሁ። አማርኛ እንደዛ ነው አይደል? እነድቃለሁ ይባላል አይባልም? እንደዛ ልል አስቤ ነበርና አንዳንድ ጊዜ ትግርኛ ተናግሬ ጥሩ አማርኛ የተናገርኩ ይመስለኛል። በጣም ያናገርኩት ሰው ከዛ ያሳዝነኛል። በቃ አልተናገርኩትም ምናምን ሄድኩ በኋላ። ከዛ እንደዛ ልል አስቤ ነበር። አያይዤ እነድቃለሁ ልል አስቤ ነበር። እነድቃለሁ ማለት እገነባለሁ ማለት ነው። እግዚአብሔር ይመስገን። ቋንቋዎቹ የሚቀሩበት፣ የሚጨረሱበት፣ ስራቸው የሚያቆሙበት ጊዜ አለ አይደል? ያ አይደል? በሰማይ ትግርኛ አለ እንዴ? በሰማይ ምናምን ኦሮሞ አማርኛ ነው? የለም። እግዚአብሔር ይመስገን። እግዚአብሔር ታማኝ ነው የሚለው ሀሳብ ነው የምናገረው። እኛ ምንድን ነው የተሰጠን? እንድናምን አይደል? ባለፈ እንድናምን ተነግሮናል። ዛሬ የምናገረው ደግሞ እግዚአብሔር ታማኝ ነው። ለምን ካላችሁ እኛ እመኑ የተባልንበት ምክንያት አንድ ነው። ለምንድን ነው እግዚአብሔር እንድናምነው የፈለገው ካላችሁ እሱ ታማኝ ስለሆነ ነው። ታማኝ ላልሆነ ልታምነው ያስፈልጋል እንዴ? እምነት ዚሮ ነው የሚሆነው። ማለት ዝም ብለህ ገንዘብህ ጥቅም ወደሌለው ነገር አታባክነው አይደለ? አታጠፋው። አሁን ደግሞ እኛ የምናምንበት ምክንያት ምንድን ነው ካላችሁ እግዚአብሔር ታማኝ ስለሆነ ነው። ታማኝ ስለሆነ ነው። ስለዚህ ፓስተር አሁንም በአንድ ነው የሚሰብከው። እግዚአብሔር ይመስገን። አሜን። ዘዳግም ምዕራፍ 7 ቁጥር 9 ይለኝና ምዕራፍ 7 ቁጥር 9።
ሁላችን ፕሊዝ እንክፈተውና ከዛ ጥሩ አድርገን እንሰማዋለን። ይሄን ቃል ማለት ነው። መነሻ ጥቅስ ስለሆነ።
አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ፣ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ።
ይቅርታ ፓስተር፣ ያዘውና ሁላችን። አገኛችሁት ሁላችሁ? ዘዳግም ምዕራፍ 7 ቁጥር 9።
አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱት
እሱ ምን እንደሆነ? ምን እንደሆነ? አምላክ እንደሆነ። ስለዚህ ትክክለኛ አምላክ እንደሆነ ማለት ነው። ቀጥል ፓስተር።
ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳንና ምሕረትን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ።
ምን እንደሆነ እወቅ።
የታመነ አምላክ እንደሆነ እወቅ።
እስቲ የታመነ በሉት።
የታመነ።
ስለዚህ እግዚአብሔር የታመነ አምላክ እንደሆነ ምን አድርግ? እስቲ በሉት። እወቅ። እግዚአብሔር የታመነ አምላክ እንደሆነ እወቅ። አሜን። አሜን። ይሄን በሉት። ጎናችሁ ያለውን ሰው ያዙትና ያዙት፣ ፊቱን እያያችሁ እግዚአብሔር በሉት የታመነ አምላክ እንደሆነ እወቅ። እስከ ሺህ ወለዶ እንደሚምር ኪዳኑ እንደሚጠብቅ እወቅ። ታማኝ እንደሆነ እወቅ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሄ እውቀት አይወሰንብን። አሜን። እንጨምረዋለን። አሜን። ይሄ እውቀት ያስፈልገናል። ስለዚህ ማደግ አንድ በክርስትና ማለት ነው። እያደግክ ስትሄድ አንድ የምታድግበት መንገድ ምንድን ነው? የእግዚአብሔርን ታማኝነት በማወቅ ምን ታደርጋለህ? ታድጋለህ። በቃ ባለህበት ሲቹዌሽን፣ ባለህበት ሁሉም ሁኔታ ሆነህ ማየት የምትችል፣ የእግዚአብሔርን ታማኝነት ልታይ የምትችል፣ ምንም ነገር ሊጋርድ የማትችል ሰው ስትሆን አድገሃል ማለት ነው። በብዛት ክርስቲያን የሚቸገረው ምን እንደሆነ ታውቃላችሁ? የእግዚአብሔርን ታማኝነት ማለት ነው በጣም የማይረባ ነገር ይሸፍነዋል። በማይረባ ነገር የእግዚአብሔርን ታማኝነት ይሸፈንበታል። ያደገ ሰውስ በጣም ትልቅ የሚባል ሲቹዌሽን፣ በጣም ሁሉም ምናምን መጥተው የእግዚአብሔርን ታላቅነት ሊሸፍኑት የማይችሉ ክርስቲያን። እስቲ ሁሌ ታማኝ ነው በሉት።
ሁሌ ታማኝ ነው።
እግዚአብሔር ይመስገን። አሜን። ስለዚህ እግዚአብሔር ታማኝ ነው።
አሜን።
ዕብራውያን ምዕራፍ 10:23።
10:23።
Yes. ምዕራፍ ዕብራውያን 10:23።
የተስፋን ቃል የሰጠው የታመነ ነውና።
በቃ ያዙት። በሉት እስቲ አንዴ።
የተስፋን
አሁንም አጠገባችሁ ያለውን ሰው ያዙት።
የተስፋን
ያዙት። ተስፋ የሰጠ በሉት። የታመነ ነው በሉት። ተስፋ የሰጠ በሉት። ሰዋችን ይላል ተታመነ ነው በሉት። ተስፋ የሰጠ በሉት። ሃሌሉያ። የታመነ ነው በሉት። ይህ ማንም ሊጋርደው፣ ማንም ሊቀይረው፣ ማንም ሊጠመዝዘው የማይችል የእግዚአብሔር ማንነት ነው።
አሜን።
ማን ተስፋ የሰጠ ምንድን ነው? የታመነ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ታማኝ ነው። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ስለዚህ አንዱ ምን አለን በዘዳግም? እግዚአብሔር ራሱ ታማኝ ነው አለ። በዚህ ደግሞ ተስፋ የሰጠ ራሱ ታማኝ ነው አለ። ጊዜን ለመቆጠብ በሌላ ቦታ ምን ይላል መሰላችሁ? መዝሙረ ዳዊት 93:5 ይብል።
ምስክርህ እጅግ የታመነ ነው።
ቆይ፣ ያዘው። ይሄ ምስክር የሚለው ቃሉ ነው። 93 ምን?
5።
እጅግ ምንድን ነው?
የታመነ ነው።
እስቲ በሉት።
የታመነ ነው።
ምስክር ድገሙት።
ምስክርህ
እጅግ የታመነ ምስክርህ
ምን ምን? ምንድን ነው?
እጅግ የታመነ።
የታመነ ነው ብቻ አይደለም። ምን ያለው?
እጅግ።
እጅግ እስቲ በሉት።
እጅግ።
እግዚአብሔር ቃል በሉት። እግዚአብሔር ምስክርነት እጅግ የታመነ ነው በሉት።
እጅግ የታመነ ነው።
እጅግ የታመነ ነው።
እጅግ የታመነ ነው።
ትናንሽ እያለን፣ ተማሪዎች እያለን ትምህርት ቤት ሄደን የሆነ ትምህርት ሰርተን ምናምን እንትን ሲያደርግልን እኔ እስከ ሶስተኛ ክፍል ነው ምናምን አማርኛ ተምሬያለሁ። ሶስተኛ ክፍል ነው መሰለኝ፣ ሁለተኛ ሶስተኛ ክፍል ተምሬያለሁ። ከዛ በኋላ ተቋረጠ ማለት ነው። ገባችሁ? እኔም በዚያም ልታውቁ ትችላላችሁ ማለት ነው። ከዛ ሰርተን ሀሁ ምናምን ሰርተን ባዶ ቦታ ምናምን ሞልተን ምናምን የአንዳንድ ሰው ጥሩ ይባላል። የአንዳንድ ሰው ደግሞ ጥሩ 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 ይላል። እጅግ በጣም ጥሩ። እኔ አልረሳውም። ይሄ ምንድን ነው የእግዚአብሔር ምስክርነት? እጅግ ምንድን ነው? በጣም የታመነ። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። በራእየ ዮሐንስ ምን ይላል መሰላችሁ? በአማርኛ ምንድን ነው የሚለው? በፈረስ ላይ የወጣ ክርስቶስ ኢየሱስ የሚመጣበት ሰረገላ፣ አምባላይ ፈረስ ይባላል።
አምባላይ ፈረስ
በአምባላይ ፈረስ ላይ የወጣው ይላል። እሱ ምንድነው? ታማኝ ነው ይለዋል። ኦኬ፣ ታማኝ ነው ለክርስቶስ። ከዛ በኋላ ደግሞ ምን ይላል መሰላችሁ? ምስክሮቹ ቃላችሁም ሁሉም ታማኞች ናቸው ይላል። ስለዚህ እግዚአብሔር ታማኝ ነው። ቃሉ ምንድን ነው? ታማኝ ነው። ስለዚህ ታማኝነት ምንድን ነው ብለን ከጠየቅን፣ ታማኝነት ማለት ከአንድ ክስተት፣ ከአንድ ስራ፣ ከአንድ ድርጊት በኋላ የሚታይ ማንነት ነው። የሚታይ ባህሪ ነው። ከአንድ ድርጊት በኋላ የሚታይ ነው። ታማኝ ማለት፣ እምነት ማለት፣ እዩት፣ እምነት ማለት ለተሰጠ ተስፋ ሳታየው እርግጥ ማድረግ፣ ለማታየው መረዳት ማለት ነው። ታማኝነት ከአንድ ነገር ድርጊት በኋላ የሚታይ ወይ ደግሞ የሚገለጥ ማንነት ነው። እግዚአብሔር ታማኝ የተባለበት ምክንያት በስራው ነው። አሁን ዘዳግም ላይ መጥቶ እግዚአብሔር ኪዳኑ የሚጠብቅ፣ ለሺህ ትውልድ ምሕረት የሚያደርግ ታማኝ አምላክ መሆን እወቅ ያለበት ምክንያት፣ እኔ ታማኝ ነኝ ብሎ የተናገረው እግዚአብሔር በፊት በዘፍጥረት ማለት ነው ለአብርሃም ኪዳን ገብቶ ለተናገረውን ቃል እግዚአብሔር ሳያጥፍ፣ ሳያፈርስ፣ ሳይረሳ ጠብቆ መጥቶ የፈጸመ ታላቅ ታማኝ አምላክ ነው። አሜን። ስለዚህ እግዚአብሔር ታማኝ የተባለበት ምክንያት ለተናገረውን ነገር ሲፈጽም ስለታየ ነው። ስለዚህ የእግዚአብሔርን ታማኝነት ልናውቀው ይገባናል። እንዴት? እግዚአብሔር ያደረገውን ቃሉን የፈጸመበትን ነገሮችን እያየን የእግዚአብሔርን ታማኝነት እናውቃለን። ብዙ ሰው የእግዚአብሔርን ታማኝነት የሚደበዝዝበት፣ የሚጠፋበት ምክንያት ምን እንደሆነ ታውቃላችሁ? በጣም የሚረሳ ስለሆነ፣ በጣም የሚረሳ ስለሆነ እግዚአብሔር። ለዚህ ነው የእግዚአብሔርን ቃላቶች ሁሉ፣ እግዚአብሔር ያደረጋቸው ነገሮች ሁሉ እንደ ታሪክ ሳይሆን የእግዚአብሔር የማንነቱ መግለጫዎች እንደሆኑ አምነን ማንበብና መውሰድ ያለብን። እግዚአብሔር የሰራቸውን ሁሉም ስራዎች ባየንበት ቁጥር ሁሌ ምን ይሆናል ካላችሁ የእግዚአብሔርን ታማኝነት እያወቅነው እንመጣለን። ለምን ካላችሁ የእግዚአብሔርን ታማኝነት በስራው እየተገለጠ ነው። ገባችሁ ሀሳቤ? ግልጽ ነው። ለምን እግዚአብሔር ሳያደርግ፣ ሳይፈጽም፣ ሳይሰራ እኔ ታማኝ ነኝ ምናምን ብሎ አይፎክርም። እግዚአብሔር አይፈክርም። እግዚአብሔር እኔ ምናምን አይልም። እግዚአብሔር አድርጎ ሰርቶ አሳይቶ እኔ ታማኝ ነኝ።
አሜን።
ምሕረትን አሳይቶ ቃል ኪዳኑን ጠብቆ የተናገረውን ነገር ሰርቶ፣ ለሚጠፋ ሰውን አድኖ፣ ለሚሞተው ሰውን አድኖ፣ ለተራበው ሰውን አብልቶ፣ ለተቸገረውን ሰው አግዞ፣ ከዛ በኋላ ምን ይላል እግዚአብሔር? እኔ ታማኝ ነኝ። አሜን። እስቲ በሉት፣ እግዚአብሔር ታማኝ ነው በሉት። ድገሙት አንዴ። እግዚአብሔርን አምኖ በሉት ያፈረ የለም። ስለዚህ የእግዚአብሔርን ታማኝነት የምናውቀው በምንድን ነው ካላችሁ፣ እግዚአብሔር ተናግሮ የፈጸማቸውን ነገሮችን ሁሉ ማንበብና ማጥናት፣ እሱን መያዝ የእግዚአብሔርን ታማኝነት እናውቀዋለን። ለዚህ ነው ጳውሎስ ለሮሜ ሰዎች ሲናገራቸው እግዚአብሔርን አምኖ ያፈረ የለም ያላቸው። ለምን? እግዚአብሔር ታማኝ ስለሆነ። በሉት አንዴ፣ እግዚአብሔር ታማኝ ነው። በቃ እግዚአብሔርን አምኖ ያፈረ የሌለበት ምክንያት ለምንድን ነው ካላችሁ፣ እግዚአብሔር ታማኝ ስለሆነ። አሁንም ድገሙት፣ እግዚአብሔር ታማኝ ነው። ስለዚህ ታማኝነት ማለት ከአንድ ድርጊት፣ ከአንድ ፍጻሜ፣ ከአንድ ስራ በኋላ የሚታይ ባህሪ ነው ማለት ነው። በቃ። ሁለተኛ፣ ስለዚህ ይሄን ጥሩ አድርጌ ልባችሁ እንዲገባ እፈልጋለሁ። የእግዚአብሔርን ታማኝነት የምናውቅበት መንገድ ማወቅ ስለሆነ፣ የእግዚአብሔርን ታማኝነት የምናውቀው ስለሆነ በሕይወታችን ያለፍንበትን እናስታውስ። እግዚአብሔር ባይረዳን፣ እግዚአብሔር ታማኝ ባይሆን ኖሮ እዚህ እንኖር ነበር? ጭራሽ። እኔ መስበክ ተውትና፣ ማገልገል ተውትና መኖር ራሱ አልኖርም ነበር። ለምን ካላችሁ እግዚአብሔር በቃ ታማኝ ስለሆነ፣ ስለሚጠብቅ፣ ስለማይተው ስለሆነ ነው ያለሁት ማለት ነው። አሁን ብመሰክርላችሁ ማለት ነው፣ እግዚአብሔር ያሳለፈኝ ብመሰክርላችሁ በቃ እዚህ ምንጣፋችን መምጣት አለብን ማለት ነው። ምክንያቱም ብዙ ነው። እንደ እድሜ እንደዛ ነው የኔ እግዚአብሔር ያደረገ ታማኝነቱ ማለት ነው። ያው በቃ በሕይወታችን ሁሉ እያለፈ እየሰራ እግዚአብሔር ያሳየን ታማኝነቱን እንድናውቀው እግዚአብሔር ቃሉ ላይ ያለው እያነበብን እያለ እስራኤላውያን እያጉረመረሙ እንትን እያሉ እያጉረመረሙ፣ እስራኤላውያን ሌላ ነገር እያደረጉ፣ ምንም ነገር እየሆኑ፣ ምንም ነገር እየሆነ እያለ እግዚአብሔር ግን ከአብርሃም ጋር ያደረገውን ቃል ኪዳን አስታውሶ እግዚአብሔር ሲያድናቸው፣ የፈለጉትን ነገር ሲሰጣቸው፣ ሲደክሙ ሲያበረታቸው፣ ስንፍና ሲታይ ኃይል ሲሰጣቸው፣ እግዚአብሔር ምንም ነገር የሆነ ነገር እንትን ሲያደርግ ስታይ ምንድን ነው የሚታየህ? ምንድን ነው እያወቅህ የምትሄደው? ታማኝነት። እስቲ አሁንም ታማኝ ነው እስቲ በሉ። እግዚአብሔር ይመስገን። ስለዚህ እውቀታችን በዚህ በኢየሱስ ክርስቶስ ስም ይጨምር።
አሜን።
ዓለም ምን እያሳየችን ነው ያለችው? ዓለም የነገሮችን ኃይል፣ የነገሮችን በቃ።